በጣም አመሰግናለሁ። እሺ እዮብ።
እንዴ ለምኑ ነው የምታመሰግኝ?
ላደረክልኝ ለሁሉም ነገር።
እንዴ እኔና አንቺ ጓደኛሞች የሆንን መስሎኝ።
አዎ ጓደኛሞች ነን እኮ።
በጓደኛሞች መሀል መመሰጋገን እኮ አያስፈልግም። ከአሁን በኋላ ከአንቺ አፍ አመሰግናለሁ የሚል ቃል ከወጣ ጓደኛሞች አይደለንም የሚል አመለካከት ነው የሚኖረኝ።
እሺ በቃ ድጋሚ እንደዚህ አይደለም።
ሊዱ፣ የአባትሽ መሞት በጣም ጎድቶሻል አይደል?
አዎ።
አባትሽ ናፍቆሻል?
በጣም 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 ናፍቆኛል ልዩ።
አሁን ምን እየተሰማሽ ነው? ማለቴ ማድረግ የምትፈልጊው መሄድ የምትፈልጊበት ቦታ አሊያም ደግሞ እኔ እንጃ ብቻ የምትፈልጊው ነገር ካለ ከጎንሽ ነኝ። እሺ?
ምን እንደተሰማኝ ምን ማድረግ እንደምፈልግ የጠየከኝ ብቸኛው ሰው አንተ ነህ።
ማለት ሊዱ ከጎንሽ ሰው የለም እንዴ?
አለ፣ አጠገቤ በጣም ብዙ ሰው አለ። ግን ደግሞ ሁሉም እኔን ለማስተማር የተዘጋጁ ሰዎች ናቸው። እንዴት መብላት፣ እንዴት ማውራት፣ እንዴት መጠጣት እና ከሁሉም ሰው ጋር እንዴት መሆን እንዳለብኝ የሚያስተምሩኝ ሰዎች ናቸው። አሁን ብቻ ስለ እነሱ ማውራት አልፈልግም።
እሺ አሁን ማድረግ የምትፈልጊውም ሆነ መሄድ የምትፈልጊበት ቦታ ካለ ንገሪኝና እንሂድ።
አይ የትም የለም። አሁንም ቢሆን ላመሰግን ስለፈለግኩ ነው የመጣሁት። በቃ ጥሩ ስሜት ላይ ስሆን በስልክ ደውዬ እናወራለን። እሺ ቻው። እንዴ ዳግም፣ እዚህ ደግሞ ምን ትሰራለህ?
ካላስቸገርኩሽ ይህን ጥያቄ እኔ ልጠይቅሽ።
አልገባኝም።
ከማን ጋር ስትወሪ እንደነበር አይቼሻለሁ። ማን ነው ልጁ?
ይህንን በራስ መተማመንን ሳላደንቀው አላልፍም። መቼም ይህን ፈጣጣነት ከእህት መሆን አለበት የወሰድከው።
ሊዲያ፣ መቀባጠሩን ተይና ከማን ጋር እንደነበርሽ ተናገሪ።
ባልነግርስ ምን ልታመጣ?
ሊዲያ፣ ለመጨረሻ ጊዜ ነው የምጠይቅሽ። አንቺ ያደረግሽው ወይ የምታውቂው ነገር ካለ ንገሪኝ። አለበለዚያ በእኔና አንቺ መሀል ደስ የማይል ነገር ነው የሚፈጠረው።
ቆይ ምን አስበህ ነው እንደዚህ አይነት ጥያቄ የምትጠይቀኝ?
ያሰብኩትን አስቤያለሁ። ትሰሚኛለሽ ሊዲያ፣ አንድ ነገር ልንገርሽ። ከእህቴ መታሰር ጋር ሆን ብለሽ የሚሆን ሳታውቂ እጅሽ ካለበት እርግጠኛ ነኝ ደስ የማይል ነገር ነው የሚፈጠረው። ስለዚህ አስቢበት።
ነገርኩ እኮ ዳግም፣ እኔ ስለ እህት መታሰር ምንም የማውቀው ነገር የለም። ደግሞ አንድ ነገር ልንገርህ፣ እንኳን አይደለህም አንተ እናቴ እንኳን እኔ ከማን ጋር መሆን እንዳለብኝ የመናገር መብት የላትም።
እኔ ከማንም ጋር ሁኚ ከማንም ጋር አይመለከተኝም። አሁንም የጠየኩሽ የእህቴ ጉዳይ ስለሆነ ነው።
ሆ ቆይ አንተ ዛሬ ነው እንደ እህት እንዳለ ያወቅኸው? ምን እህት እህቴ ማለት አበዛሳ? ትሰማኛለህ? ወደድክም ጠላህም እኔም አይመለከተኝም። ካለበለዚያ ደግሞ ገደል መግባት ትችላለህ።
እስኪ ዋደን፣ አሁን ይህን ሁሉ እቃ መሸከም አስፈላጊ ነበር?
እስኪ ሳሚ ይህንን ራሱ ፖሊሶቹ ባስገቡልኝ ብለህ ጸልይ።
እሱንማ ያስገባሉ። ለምንድን ነው የማያስገቡት?
እኔ እንጃ፣ በጣም ብዙ ዕቃ ይዤ የመጣሁ እየመሰለኝ እኮ ነው።
አሁን እሱን ተይውና ገብተን ማይን ጠይቃት በቃ።
ከመግባታችን በፊት ዳግም ይመጣል፣ እሱን እንጠብቀው።
ዳግም እንጠብቀው? ቆይ እሱ የት ነው ያለው?
እኔ እንጃ፣ እኔም አላውቅም፣ ግን በጠዋት ነው የወጣው። ያው በእርግጠኝነት እህቱን ለማግኘት ይሆናል የመጣው። ከዛ ውጭ እኔ ምንም አላውቅም።
እና ለምን ብቻውን ይመጣል ነው ወይስ እዚህ እንደምንመጣ አያውቅም?
እሱማ ማታ ነግሬዋለሁ፣ በደንብ ያውቃል። ያው ምናልባት ከኛ ጋር መምጣት ስላልፈለገ ይሆናል።
ለምን አይፈልግም?
ያው በእህቱ ጉዳይ ዳግም በጣም ተበሳጭቷል። እናም ደግሞ በጣም ተናዷል። በእህቱ ጉዳይ እኛን መውቀስ ሳይጀምር አይቀርም።
ቆይ አንቺ እሱ እንዴት ልታውቂ ቻልሽ?
ምን መሰለ ሳሚ፣ ዳጊ እንኳን ደስ አለ።
ለምን?
ነገ እኮ ሄደን ማሂን እንድናያት ተፈቀደልን። ምን ነው ዳጊ የደበረ ትመስላለህ?
የደበረኝ ሳይሆን የምመስለው በጣም ደብሮኛል። አንድ አለችኝ የምላት እህቴ እስር ቤት ውስጥ ምንም ነገር በማታውቀው ታስራ፣ በዛ ላይ ደግሞ አንቺ መተሽ እንኳን ደስ አለ ትይኛለሽ። ለራስሽ እንኳን ደስ ያለሽ።
እንዴ ዳጊ፣ ቆይ እኔን ጥፋተኛ እያደረግከኝ ነው እንዴ?
አዎ ጥፋተኛ እያደረኩሽ ነው። አንቺ በእህቴ መታሰር ጉዳይ በጣም ጥፋተኛ ነሽ። ቦርሳው የእሷ እንዳልሆነ በደንብ አውቃለሁ።
አዎ ዳጊ፣ በእርግጥ ቦርሳው የኔ ነው፣ ግን ደግሞ ያንን እጽ እኔ እዛ ውስጥ አልከተትኩትም። እኔን ለመጉዳት ሆን ብሎ ነው የሆነ ሰው እንደዚህ ያደረገው። ያንን ሰው ደግሞ በቅርቡ እንደማገኘው እርግጠኛ ነኝ።
አዎ አንቺን ለመጉዳት ያሰበ ሰው ነው እንደዛ ያደረገው። የሚያሳዝነው ደግሞ አልተሳካለትም።
እንዴ ዳጊ፣ በደንብ ተሳክቶላቸዋል እንጂ ከዚህ በላይ ቆይ እንዴት ይሳካለታል? ማሂን እኮ ከኔ ያርቆታል።
አይ አንቺም አልተጎዳሽም። ምክንያቱም ለአንቺ የሚከላከሉልሽ ሰዎች አሉ። አንቺ እንዳትጎጂ ደግሞ የሚጎዱልሽ ሰዎች አሉ። ዮአዳን ልብ ብለሽ ስሚ። አንቺ ለእህቴ የምታስቢላት ከሆነ ካጠገቧ በመራቅ ተባበሪያት።
ዳግም።
ዮአዳን ይሄንን ባልሽ ደስ ይለኝ ነበር፣ ግን እህቴን እየጎዳሻት ያለሽው አንቺ ነሽ። ከቻልሽ ከእህቴ ራቂ።
የምር ዳግም አፉን አውጥቶ እንደዛ አለ?
ስለተናደደ እህቱ ላይ በሚደርሰው ነገር ሁሉ እኔን ተወቃሽ እያደረገ ነው።
ቢናደድም እኮ አንቺ ሆን ብለሽ ያደረግሽው ነገር አይደለም።
ይኸውልህ ሳሚ፣ ዳግም አሁን በእህቱ ጉዳይ በጣም እየተናደደ ነው፣ እንዲሁም እየተበሳጨ ነው ያለው። ስለዚህ ምንም ነገር ቢናገር ምንም እንዳትለው እሺ?
እሺ አልልም።
አየህ፣ እህቱ ጋር እንደሚመጣ እርግጠኛ ነበርኩ። ይኸው መጣ።
እንዴት አረፈዳችሁ?
እንደምን አረፈድክ ዳግም?
በዚህ ጠዋት ትመጣላችሁ ብዬ አልጠበቅኩም ነበር።
ያው ካንተ ባቀድም ግን በጧት ተነስተን ነበር። በቃ አሁን ማሂን ገብተን ጠይቃት።
እስኪ ይሄን አግዘኝ ዳጊ።
ደህና ነሽ ማሂዬ? ፈጣሪው ተመስገን።
ደህና ነኝ ዮአዳን፣ እንዴት ነሽ?
እኛ በጣም ደህና ነን ማሂ። አንቺ ቆይ እንዴት ነሽ? እስር ቤቱ ተመችሽ? ማለቴ ለመድሽው?
አይ አዳኔ አታስቢ፣ ለምጄዋለሁ። እዚህ ካሉት ከሁሉም ጋር ተግባብቻለሁ እና ጥሩ ሰዎች ናቸው። ምግቡ መኝታውም ጥሩ ነው፣ ተስማምቶኛል። ቀኑን ሙሉ ደግሞ ከእነሱ ጋር ሳወራ ስለምውል አይደብረኝም።
እውነትም ጥሩ ጓደኞች ተዋውቀሻል።
አሁን እንግዲህ በቅርብ ደግሞ አጣርቶ ይለቁሻል። እሺ።
እናንተ ቆይ በሰላም ነው? ስስቅ ስጫወቱ ያልኩትን ልጅ የመጣችሁ ልታሳዝኑኝ ነው እንዴ?
በጣም ይቅርታ ማይ፣ አንቺ ፊት እንደዚህ መሆን አልነበረብኝም።
ይገባኛል ሳሚ። አሁን ነገሮች እናንተ እንደምታስቡት ከባድ ላይሆን ይችላል። በቅርቡ አጣርተው ይለቁኛል።
ቆይ ምርመራ እየተደረገብሽ ነው?
አዎ፣ ለጊዜው በየቀኑ እየጠሩ አንዳንድ ጥያቄዎች ይጠይቁኛል።
ማሂ፣ ይህን ነገር ማን እንዳደረገ እስከምናውቅ ድረስ ለፖሊሶቹ የሚጠይቁሽን ጥያቄ ሁሉንም ተናገሪ።
በቃሽ ሳሚ፣ ነገሩ ያን ያህል ከባድ ነገር አይደለም። አታካብዱት እንጂ።
እሺ ማሂ።
እኔ የምልህ ሳሚ፣ ዳጊ አልመጣም? አይጠይቀኝም እንዴ?
አይ መጥቷል። በር ላይ ቆሞ እኮ ነው።
በአንዴ እኮ ከሁለት ሰው በላይ መጠየቅ ስለማይችል ውጭ ቆሞ እየጠበቀሽ ነው።
ነው እንዴ? መቼም ደንግጧል አይደል?
አይ ያን ያህል አይደለም። ደግሞ ማሂ ደግሞ አንቺን ሳይ በደንብ ይረጋጋል ብዬ አስባለሁ።
እስኪ አዳሪ ዳግም ትንሽ ስሜታዊ ይሆናል። ይሄን ደግሞ ከአንቺ በላይ የማያውቅ የለም። ስለዚህ አጠገቡ ሁኝ እሺ። የማይሆን ነገር እንዳያደርግ አደራሽን።
በቃ እሺ ማሂዬ፣ ደግሞ የዳጊን ነገር ለእኔ ተይልኝ። ማድረግ የሚገባኝን በሙሉ አደርጋለሁ። እሺ።
እሺ በቃ ሳሚ፣ እናንተም ባወራችሁ ደስ ይለኝ ነበር፣ ግን እስረኛ መጠየቂያ ሰዓት እያለቀ ስለሆነ ትንሽ ዳግም ላውራው።
እሺ ማይ፣ ሊያስፈልጉሽ የሚችሉ እቃዎችን ዮአዳን ይዛልሻለች። በር ላይ ፖሊሶች ተቀብለውን ነው ፈትሸው ያመጡልሻል። በሌላው ደግሞ የሚያስፈልግሽ ነገር ካለ እናመጣልሻለን።
እሺ ዮአዳን፣ ሳሚ፣ ቻው። በቃ ራሳችሁን ጠብቁ። ሊዱዬን ሰላም በሉልኝ። እሺ።
እሺ በቃ እንሂድ።
በቃ በቃ፣ የእስረኛ መጠየቂያ ሰዓት አልቋል። ወደ ክፍልሽ ተመለሽ። ተመለሽ፣ ተመለሽ። አልቋል ሰዓት።
አይዞሽ ጓደኛዬ፣ አይዞሽ፣ ይሄንንም ታልፊዋለሽ። እሺ።
ኧረ አንቺ ሴትዮ ዝም በይ። ሴትዮዋ ትሰማናለች። እሺ ደግሞ ከሰማችን ትገለናለች።
እሺ አትጨነቂ፣ ማንም ምንም አያደርግሽም። እኔ ያለሁልሽ ሂሩት፣ እኔ ጓደኛሽ አለሁልሽ። እሺ።
እሺ አንቺ አለሽ?
ሂሩት፣ አንቺ እኔን በጣም ብዙ ነገር አድርገሽኛል። ልጄን አግተሽ አስፈራርተሽኛል። እኔና አንቺ እንኳን ምንም ያህል ነገር ብንደራረግ የትም አንዳረስም። አብረን የልጆቻችንን እድሜ ያህል የኖርነን። አንቺ እኔ በቸገረኝ ሰዓት ከጎኔ ነበርሽ፣ እኔም አንቺ በቸገረሽ ሰዓት ከጎንሽ ነበርኩ።
ሳስበው ሳስበው አንቺ ሴት ጥሩ ትመስኛለሽ። አርፌ ብቀመጥ ይሻለኛል። ደግሞ እኔና አንቺ ከተዋደድን ማንም ሰው አይጎዳንም አይደለም?
ሂሩት፣ እኔና አንቺ በጣም ብዙ ነገር አሳልፈናል። የልጆቻችንን እድሜ ያህል አብረን አሳልፈናል። ደግሞ አብረን ስለቆምን ነው እስካሁን ምንም ነገር ሊያደርጉን ያልቻሉት። እኔና አንቺ አብረን ባንተባበር ኖሮ ብዙ ነገር ያደርጉን ነበር። ታውቂያለሽ አይደል?
መቼ እንደሆነ አላስታውስም፣ ግን
እኔና አንቺ ያሳለፍነው ነገር ልክ እንደ ትናንትና ነው ትዝ የሚለኝ። አብረን ያሳለፍነው እያንዳንዱ ነገር ልክ እንዳሁን ልጄን አቅፈሽ ስትንከባከቢው ብዙ ነገር ነው ትዝ የሚለኝ። አይዞሽ እሺ።
ማን እኔ ነኝ አንቺን አለሁልሽ ያልኩሽ?
ማንም ሰው ከጎኔ ሳይኖር አንቺ ነሽ እኮ አይዞሽ ያልሽኝ ሂሩት።
ታዲያ ለምንድን ነው ግን ትዝ የማትይኝ?
ምንም ያንቺን ነገር መቋቋም አልችልም። በጣም ባለውለታዬ እኮ ነሽ። በጣም አመሰግናለሁ የኔ እህት።
እግዚአብሔር ይስጥልኝ።
አሜን። የኔ እናት እጅሽ ምን ሆኖ ነው እንደዚህ የተሰነጣጠቀው?
ያው ብርዱ ላይ ውዬ ስለማድር እኮ።
እስኪ ተቀቢ። አይዞሽ የኔ እናት።
አመሰግናለሁ።
አይዞሽ እናቴ።
እሺ፣ በጣም አመሰግናለሁ።
ችግር የለም።
ምን ነው? ምን አጠፋ?
አይ ምንም ያጠፋሽው ነገር የለም። እንዲሁ አሳዝነሽኝ ነው።
ምን አርጌ ያሳዘንኩሽ? ምን ሳላቅ ያጠፋሁት ነገር አለ?
አይ የኔ እናት፣ እኔ እንዲሁ አሳዝነሽኝ ነው። አሳዘንሽኝ ነው ያልኩት እናቴ።
ምን አርጌ ያሳዘንኩሽ? ምን ሳላቅ ያጠፋሁት ነገር አለ?
አያይ እንደዛ ማለት ፈልጌ እንኳን አይደለም።
ነው እንዴ? እኔ ደግሞ አሳዘንሽኝ ስቲ አስከፋሽኝ ያልሽ መስሎኝ ደነገጥኩኝ። ሁሉም ሰው በሩ ላይ ስለማያስቀምጠኝ ያው አንቺ በር ላይ ብቻ ነው መቀመጥ የቻልኩት። ለዛ ነው የደነገጥኩት። ይቅርታ አድርጊልኝ።
አይዞሽ የኔ እናት። ቆይ ለምንድን ነው ሁሌም እዚህ ብቻሽን የምትቀመጪው? ስገባና ስወጣ ሁሌም አይሻለሁ።
አትታዘብኝ የኔ እናት። ልጄን አርግዤ እስከወልድ ድረስ ይኸው ሁሉም ሰው ስድብ፣ ንቀት፣ ግልምጫ ብቻ ነው። ለዚህ ነው አንቺ እንደዚህ በትትና ስትቀርብኝ የደነገጥኩት።
እሱማ ገባኝ እህቴ። ግን ደግሞ ጎዳናም ላይ ቢሆን እኮ ከዚህ የተሻሉ ብዙ ቦታዎች አሉ።
እሱማ አዎ፣ ልጄ በጣም ስለሚያለቅስ ማንም ምንም ነገር የማይለኝ እዚህ አንቺ በር ላይ ብቻ ነው።
ውይ አዎ፣ ሁሌም ያለቅሳል። ግን ምን ሆኖብሽ ነው?
እኔ እንጃ አላወቅኩም፣ ግን አሞት መሰለኝ። ያው ማሳከሚያም ገንዘብ የለኝም። ብሩን እንኳን ባገኝ ማሳክምበት መታወቂያም የለኝም። ለዛ ነው የኔ እህት።
የኔም ባይፍሰስ አታልቅሽ እሺ። እልፍ ሲሉ ደግሞ እልፍ ይገኛል። አይዞሽ።
እሺ።
ቆይ የልጅሽ አባት የት ነው ያለው?
እሱ ሌላ ሴት አግብቶ በሰላም እየኖረ ነው። አሁን እኔንም ልጁንም አይፈልገንም። ይሄ ሁሉ ነገር የመጣው ያው በሱ ምክንያት ነው። ለዚህ ሁሉ ነገር ተጠያቂ እሱ ነው።
ቆይ እንዴት?
ከልጄ አባት ጋር ከተዋወቅን ጀምሮ በሰላምና በፍቅር ረጅም ጊዜያቶችን አሳልፈናል። ያው በሰላም እየኖርን እያለ በአጋጣሚ እርግዝና ተፈጠረ። ማርገዜን ከነገርኩት ጀምሮ ተቀየረ ጸባዩ። ምን እንደሆነ አላውቅም። ጸባዩ በጣም ተለዋወጠብኝ።
ቆይ እና አንቺ ምን አደረግሽ?
እኔማ ምን አደርጋለሁ ብለሽ ነው? የእሱን ጸባይ መቀያየር ሳስብ ፈጣሪ ምን እንደሚያደርገኝ ቁጭ ብዬ መጠባበቅ ጀመርኩ።
ማለት?
ያው እሱ ለሁለታችንም ፍላጎት ባይኖረው በግድ አንገቴን ሰብሬ ቤተሰቦቹ ቤት ገብቼ መኖር ጀመርኩ።
ከዛስ?
ይሄ ሁሉም በአንድ ላይ ተባብረው አሰቃዩኝ፣ ተጫወቱብኝ። መኖሬን እንድጠላ አሰቃይተው ይኸው ለጎዳና ዳረጉኝ። እህቴ ይሄው ነው እንግዲህ።
አይዞሽ የኔ እናት አይዞሽ። እሺ።
ቆይ ግን አንቺ ከዚህ ሁሉ ሰው ተለይተሽ ለእኔ እንዴት ልትራሪ ቻልሽ? አንቺ ብቻ እኮ ነሽ በጥሩ ትህትና ልታናግረኝ የቻልሽ።
እኔ እንጃ ልጅ ስላለሽ ነው መሰለኝ በጣም አሳዘንሽኝ።
በጣም አመሰግንሻለሁ።
ማን ነው ስሙ?
ሳሚ፣ ሳሙኤል ነው ስሙ።
የኔ ጌታ አይዞሽ ሳሚዬ፣ ከዚህ በኋላ እንቅልፍ በማጣትና በብርድ አትሰቃይም፣ አታለቅስም። እሺ ሂሩት የምትባል ጥሩ አክስት አለች። እሺ የኔ ጌታ አይዞሽ። እሺ የኔ እናት አለሁልሽ ከዚህ በኋላ።
በጣም ነው የማመሰግነው። ያምራል አይደል?
በጣም።
ሂሩት፣ አንቺ ቃልሽን ጠብቀሻል። ለልጄ ምርጥ አክስት ሆነሽለታል። እኔም አሁን ከጎንሽ መቆም ብድሬን መክፈል ፈልጋለሁ። እሺ።
አንድ ጥያቄ ልጠይቅሽ፣ ታመጭልኛለሽ?
ምንድን ነው ሂሩት የፈለግሽው? የፈለግሽውን ጠይቂኝ። ምን ላምጣልሽ?
ራበኝ።
እኔን ይራበኝ።
ምግብ ነው ይኸው አምጥቻለሁ።
አይደለም፣ እንደሱ አይደለም ራበኝ አልኩሽ። እሱ አይደለም ራበኝ አልኩሽ።
እሺ ምንድን ነው የራበሽ? ጠይቂኝ።
እጄን ፈተሽልኝ፣ ከዛ የራበኝን አምጪልኝ።
በእጅሽ መብላት ፈልገሽ ነው? ልፍታልሽ?
አይደለም አይደለም፣ እንዳትሰማሽ ተጠንቀቂ፣ ፊትሽ እንዳይቀየርብሽ እንጂ እኔ እኮ ልጄ ናት የራበችኝ። ሊዱን አምጪልኝ። ግን ደግሞ እሷን ይዘሻት ስትመጪ ሴትዮዋ እንዳታይሽና እሷን ደግሞ እንዳትገልብኝ ተጠንቀቂ። አረ እንደውም ተይው ተይው ተይው፣ እንዲሁ ብትናፍቅኝ ይሻላል። አታምጪያት በቃ እንዳትገልብኝ።
አይዞሽ ሩት፣ ልጅሽንም አመጣታለሁ። እኔ አሁን የአንቺን ውለታ የምከፍልበት ጊዜ ነው። እሺ ሲኦልም ቢሆን ገብቼ የአንቺን ውለታ መልሳለሁ። አንቺ እኮ በጣም ባለ ውለታዬ ነሽ።
ዮአዳን ስትስቂ በጣም ታምሪያለሽ።
አመሰግናለሁ።
ሳስበው ግን ህይወትን በትክክል የምታጣጥሚው ነው የሚመስለኝ።
እንዴት ማለት አልገባኝም።
ስታዝኝም ከልብሽ ነው የምታዝኚው፣ ስትደሰቺም እንደዛው።
ከልብ መደሰት ውስጥ እሺ ይሁን፣ ማዘን ደግሞ እንዴት ነው ማጣጣም የሚባለው?
እንዴ ህይወትን ማጣጣም በደስታ ብቻ ነው ያለው ማን ነው?
መቼም በሀዘንም ታጣጥሚያለሽ አትለኝም አይደል?
እንደዛ አልልሽም፣ ግን ደግሞ የሆነ ሰው የሆነ ነገር ሲያገኝ በደስታ ብዛት ሊያብድ ይነሳል። እንደዛው ሲያጣ ግን ምንም አይሰማውም። ምክንያቱም ከልቡ አያዝንም። ሰው ደግሞ ከልቡ ካላዘነ ያ ስሜት ከውስጡ አይወጣም።
እሱስ በጣም ልክ ነህ። አንዳንዴ ከልብ ማዘን በጣም ጥሩ ነው።
ልክ ነኝ ማለት ነው።
እሺ በቃ አሁን እንሂድ አይደል?
እሺ። ግን
ግን ምን?
ቅድም በጣም ተከፍተሽ ነበር። አሁን ደግሞ በደስታ ብዛት እየቦረቅሽ ነው።
እና
እንዲህ ስሜቶችሽ እየተቀያየሩ እንኳን በጣም ታምሪያለሽ።
አመሰግናለሁ። በቃ እንሂዳ።
ማለት እንዴት ነበር ዛሬ? ቤተሰብ ጥየቃው እንዴት ነበር?
በጣም ቆንጆ ነበር።
ምን ነው በጣም ናፍቆሻል እንዴ?
አዎ ናፍቀውኛል። በጣም ነው የናፈቁኝ። እንዴት ላይናፍቁኝ ይችላሉ?
ምን ነው ወንድምሽን ሰላም ስላላልሽው ቅር አለሽ እንዴ?
ወንድሜ እንዳላገኘሁት አንተ እንዴት አወቅክ?
እኔ ነኝ እንዳይገባ ያደረግኩት።
ቆይ ለምን ወንድሜ እንዳይገባ ማድረግ አስፈለገ?
አይ ከክፋት አትውሰጂው፣ እንድትለምጂው ብዬ ነው።
ምኑን ነው የምንለማመደው?
ማለት ስለምን እያወራው እንዳለ ግልጽ አልሆነልሽም? እያወራው ያለሁት ቤትሽ ውስጥ አደገኛ እኛ ሀገር ላይ የተከለከለ አደንዛዥ እጽ ተገኝቷል። ይህ ማለት ደግሞ መጨረሻሽ እስር ቤት ነው የሚሆነው ማለት ነው። መጨረሻሽ እስር ቤት ሆነ ማለት ደግሞ በጣም የምትወጃቸው ነገሮች ወንድምሽንም ጨምሮ ታጫቸዋለሽ ማለት ነው።
አንተ እንደፈለግክ ማድረግ ትችላለህ። እኔ ከዚህ በላይ የምናገረው ነገር የለኝም። ማስረጃም ሆነ ምስክር ካገኘክ የፈለግከውን አድርግ።
ጥሩ። እንደዚህ በራስ መተማመን ከተናገርሽ ከጀርባ የተማመንሽው አካል አለ ማለት ነው።
አዎ፣ በደንብ የተማመንኩት አካል አለኝ። የእውነት አምላክ እሱ ጊዜና ሰዓቱን ጠብቆ እውነቱን ያወጣዋል። በፈጣሪ እተማመናለሁ። ከዚህ በኋላ ግን ምንም የማወራው ነገር ስለሌለኝ እዚህ ባጠራኝ ደስ ይለኛል። አንተ የፈለግከውን ነገር ማድረግ ትችላለህ።
እኔ የምልህ ዳጊ፣ እነ ዮአዳን ተጽናኑ?
ምን አማራጭ አላቸው?
በጣም እኮ ነው የሚያሳዝኑት። ያቺ ሴትዮ ግን ምኗም ነው የሚያምረኝ።
ማ?
ይቺ ሂሩት የምትባለዋ።
እንዴት እንደዛ አልሽ?
ማለት ባሏ በእሷ ምክንያት ነው የሞተው። ታዲያ ላንተ የምትሆን ይመስልሃል?
ሲጀመር አንቺ የሁላ ነገር እንዴት አወቅሽ?
ባለፈው ስታወሩ ሰምቼ የለ እንዴ?
ሜሮን፣ በማይመለከትሽ ነገሮች ውስጥ አትግቢ።
በማይመለከትሽ አትበለኝ። ያንተ ጉዳይ የኔ ጉዳይ ነው።
ሜሮን፣ ከዚህ የተሻለ ህይወት የምቀይርበትም አማራጭ የለኝም። ከዚህ የተሻለ እድል አላገኝም። ስለዚህ በማይመለከትሽ እየገባሽ ነገሮችን ለማበላሸት አትሞክሪ።
እኔ ለራስ ብዬ ነው፣ የማትወጣው እጣ ውስጥ እንዳትገባ ብዬ ነው።
ችግር የለውም። ማረገውን ነገር እኔ አውቃለሁ። ሲቀጥል ደግሞ ሂሩት አሁን በእኔ እጅ ነው ያለችው።
ብቻ ራስን ጠብቅ በእናትህ። እኔ የምልህ ልጃችን አልናፈቀህም?
ሜሮን፣ አሁን እንደዚህ አይነት ነገር ለማውራት ጊዜው ነው?
አይደለም፣ ቢያንስ ጭንቀት እንዲለቅ ብዬ ጥሩ ነገር ላውራህ ብዬ እኮ ነው።
ጭንቀቴ እንዲለቀኝ ለምን ጭንቀት ትጨምሪብኛለሽ?
ይገባኛል ዳግዬ፣ ግራ ቢገባኝ እኮ ነው። ደግሞ የማህሌት ጉዳይም በጣም አሳሳቢ ነገር ነው። ያኔ ግን በደንብ አወራሃት?
ሜሮን፣ በማይመለከትሽ ነገሮች ውስጥ እየገባሽ ነው።
በማይመለከትሽ አትበል። ያንተ ጉዳይ የኔ ጉዳይ ነው። ተጨንቄ አዋራህ እኮ አንተ ጭንቀት እንዲለቅ ብዬ ነው።
ግን ጭንቀቴ እንዲለቀኝ እያልሽ ጭራሽ ጭንቀት ነው እየጨመርሽብኝ ያለሽው። ስለዚህ በእናትሽ እንዲህ አይነት ነገር ማውራት ተይ። በቃ አይመለከትሽም፣ አይመለከትሽም። ለምንድነው በማይመለከትሽ ጉዳይ የምትገቢው? እኔ ለራሴ ስንት ጭንቀት አለብኝ። ጭራሽ አንቺ እያወራሽ ነገሩን እንድጨናነቅበት እያደረግሽኝ ነው።
እሺ በቃ ምን ይደረጋል። ግን አንዳንድ ነገር ልረዳህ እያሰብኩ ስለሆነ እኮ ነው እንደዚህ ደፍሬ ማውራ።
እኔን መርዳት ከፈለግሽ ዝም በይልኝ፣ ዝም በይ በቃ። በማይመለከትሽ ነገሮች ውስጥ አትግቢ። እኔ የገባሁበት አደጋ ይበቃል። ጭራሽ አንቺ እዚህ እየተጨመርሽ አደጋ ውስጥ እየገባሽ ራሴን አታስጨንቂ።
እኔ አልገባም ዳግዬ፣ አንተ እንድትጠነቀቅ ለራስህ ብዬ ነው እንደዚህ ማናገርህ።
አንቺ እኔን የምልሽ ነገር እንዳላሰሚም እንዴ? ለምንድን ነው የምነግርሽ ነገሮችን ማሰሚው?
ሳሚ ምነው ተከዝክ?
ቤዚ፣ አሁን ሁኔታዎች በጣም እያሳሰቡኝ ነው።
እሱማ ልክ ነህ። ሊዲያ በጣም ተጎድታለች።
ከምታስቢ በላይ ቤዛ፣ ከምታስቢ በላይ ተጎድታለች።
ግን ዮአዳንስ እንዴት ናት?
ዮአዳን ጠንካራ ሰው ናት። እንዴት ብቻዋን መቆም እንዳለባት ታውቃለች። እንዴት ካለችበት ችግር መውጣት እንዳለባት ታውቃለች። ሊዲያ ግን ይሄ ሁሉም ለእሷ አዲስ ነው።
ሳሚ፣ የዮአዳን መጠንከሯ እኮ ለአንተ አሪፍ ነው። ቢያንስ ነገሮችን እንድታስተካክል ያግዛል።
እሱ ምን ያደርጋል ቤዚ። አሁን ሊዲያ የምታስበው ለሁሉም ምክንያት ለአባቷ መሞት ምክንያት ዮአዳን እንደሆነች ነው። ቤዚ፣ አሁን ደግሞ ቤት ውስጥ ብታይ ሊዲያና ዮአዳን በቃ ሁሌ እንደተጋጩ ነው።
በዚህ ሰዓት ምንም ማድረግ አልችልም ሊዲያን ከማረጋጋት ውጪ። ምክንያቱም ነገሮችን አታገናዝብም፣ ራሷን ሁላ ልትጎዳ ትችላለች።
እኔ እንጃ ቤዛ፣ እንዴት እንደሚቀጥል አላውቅም።
አይዞህ ሳሚ፣ ነገሮች መስተካከላቸው አይቀርም። እኔ የምልህ ባለፈው እኮ መንገድ ላይ እየሄድኩ ያቺ ቀይዋ ልጅ አዋርታኝ ነበረ።
የትኛው?
እንደውም ማህሌት ቤት ስንመጣ ያገኘኋት ልጅ። እንደውም ስሟን እራሱ ነግራኝ ነበረ። ሜሮ
የዳግም ፍቅረኛ
መሰለኝ። ብቻ ግን አዋርታኝ ነበረ።
ምን አለችሽ?
አይ እንዲሁ መሰለ ያለችኝ፣ ያው አጎቴ ሐኪም ቤት አለው አይደለ? እዛ እንደወስዳት ፈልጋ ነው ያወራችኝ።
እንዴ ለምን?
የሆነ ከበድ ያለ ነገር አለ መሰለኝ፣ ልትነግረኝ እንኳን አልፈለገችም። ብቻ ግን እንዳገናኛት ምናምን ምናምን ነው ያወራችኝ።
ምን ሊሆን ይችላል?
እኔ እንጃ፣ ግልጽ ልታደርግልኝ አልፈለገችም። እኔም ከማስጨንቃት ብዬ ዝም አልኳትኝ።
ያው እንግዲህ የሆነ ነገር ፈልጋ ይሆናል።
ነው ይሆናል። ሳሚ፣ እናት እየደወለችልን?
ደውላልኝ አታውቅም እባክሽ።
እኔ ግን ያንተና የእሷ ነገር ሁሌ ነው የሚያስገርመኝ።
ግን ያንቺ እናት እንደዚህ ታደርግሻለች?
እኔ እንጃ ሳሚ፣ በቦታው ላይ ካልሆንክ መፍረድ ከባድ ነው። ምናልባት ያለችበት ሁኔታ ለዛ አይመችም ይሆናል።
ታውቂያለሽ ቤዚ፣ በጣም ነው የናፈቀች። ሁሌ ቤት ውስጥ የምናደርጋቸው ነገሮች፣ ምግብ ስንበላ እንኳን እሷ ነበረች የምታጎርሰኝ። ታውቂያለሽ፣ ያለአባት አሳድጋኝ ግን እንደዚህ ጥላኝ ትሄዳለች ብዬ አስቤ አላቅም ነበር። ምግብ እንኳን ስበላ ካላጎረሰችኝ እንድበላ አትፈልግም።
አይዞህ ሳሚ፣ ነገሮችን አስተካክለው መመለሱ አይቀርም። ያለችበት ሁኔታ ነው እንደዚህ እንድትሆን ያስገድዳት እንጂ ፈልጋ እንኳን አይመስለኝም።
ዝም ብለን እኮ ብንሄድ ይሻለን ነበር። እሺ ና ቁጭ በል።
እንዴ እማዬ ሳልነግርሽ አሁን እኮ ዩኒቨርሲቲ ሄጄ ለመማር 3 አመት ብቻ ነው የቀረኝ።
እኔ ስሸሸው የኖርኩት ይሄንን ቀን ነው። እባክህን ሳይደርስ ራሱ አታስታውሰኝ። እኔ በፍጹም አልክህም።
እንዴ እማዬ ምን እያልሽ ነው?
ሙት አልክህም። እኔ ብቻዬን እኮ ነኝ።
እንዴ ሁሉም ጓደኞቼ እኮ ይሄዳሉ።
ስለ ጓደኞችህ አይመለከተኝም። እኔ ግን ካላንተ እዚህ ሀገር ላይ ማንም የለኝም።
ሲጀመር አንቺ ትልቅ ቦታ ደርሼ ማየት አትፈልጊም።
እንዴት ነው ማየትም አልፈልገው? ልጄ ስማኝ እንጂ።
እንደዛ ከሆነ ላኪኛ። ለምንድን ነው የማልሄደው?
ለምንድን ነው ቀድመህ የምታኮርፈው? እስኪ ተረዳኝ። እኔ ማን አለኝ እዚህ ሀገር? መታመም አለ፣ ስንት ነገር አለ። አጠገቤ ማን አለ? እኔ በፍጹም አልክህም።
እማዬ ስትናፍቅኝ እኮ ቶሎ መጥቼ አይሻለሁ።
አይ እንደዚህ እንደኛ ሰፈር ጉሊት ሮጠህ ማየት የምትችል ይመስልሃል? ያለ የምትሄደው እኮ አሜሪካ ነው። ርቀቱን አስብ። እኔ በፍጹም አልፈቅድም።
እማዬ
እውነት ምንም አትለምነኝ፣ አትጨቃጨቀኝ። ብቻ ግን ላልደረሰ ጊዜ ነው የምንጣለው አይደለ? ይሄው አኩርፈሃል።
ቢሆንም እኮ ያው ነው እማዬ፣ ሲደርስም እምቢ ማለትሽ አይቀርም።
እኔ በፍጹም አልክም። እውነት እንዴ እንዴት ሆናለሁ ብቻዬን? ስንት መከራዬን አይቼ እኮ ነው ያሳደግኩ። በል አርፈናል፣ እንሂድ። አታኩርፍ። እንደዚህ ስታኮርፍ አያምርብህም። ምንድን ነው ለምቦጭህን የምጥለው? እስኪ ሲደርስ እንማከራለን። ካሁኑ ጀምረህ አታኩርፍ።
እንዴ እማዬ አሁንም እምቢ ካልሽኝ ያኔ በምን አምንሻለሁ?
እንዴ እኔ እኮ ፍላጎቴን ነው የተናገርኩት። እኔ ከአንተ ተለይቼ መኖር አልችልም አልኩ። በቃ ሌላው ያንተ ውሳኔ ይሆናል እንግዲህ።
እሺ እንደዛ ከሆነ ደግሞ አብረን እንሂዳ።
ወይ ጉድ! እኔ እኮ ሁሉን ነገር ቀላል አድርገህ የምታየው ነገር ልጅነት ነው እንዳልል፣ በቃ አሁን እኮ እያደግክ ነው አይደል እንዴ?
እንዴ እማዬ ደግሞ ለሌላ ነገር ትሄጂ የለ እንዴ? ለእኔ ሲሆን ነው እምቢ የምትይኝ?
አንተ ብዙ የማታውቀው ነገር አለ ልጄ። ምንም ምን አለ አንተ የማታውቀው? አዎ ለስራ ነው የምሄደው፣ ግን ብዙ ችግር አለ በሰው ላይ። ሁሉን ነገር ደግሞ ማወቅ የለብህም።
ሲጀመር አንቺ እኔ እንዳልሄድ ፈልገሽ ነው እንደዚህ የምትይው እንጂ ለአንቺ ሁሉም ነገር ቀላል እንደሆነ አውቃለሁ።
ኧረ እባክህ ልጄ እባክህ የበለጠ አትጉዳኝ። ብዙ የሚጎዳኝ ነገር አለ ጭንቅላቴ ውስጥ። አንተ ደግሞ ገና ለገና አብሮኝ የሆነ ብዬ ይሄ ቀን እንዳይደርስ ነበር የምጸልየው። ይኸው ጭቅጭቃችን ጀመረ እንግዲህ።
አንቺ ሲጀመር እኔ ለምጠይቅሽ ሁሉ ትክክለኛ መልስ መልሰሽልኝ አታውቂም።
ምንድን ነው እሺ የደበቅኩ ነገር? እስኪ እስካሁን እስኪ ይሄን ይሄን ደበቅሽኝ በለኝ።
ስለ አባቴ ጠየቅኩሽ፣ አንድ ቀን ትክክለኛ መልስ ነግረሽኝ አታውቂም። አሁን ደግሞ እዛ ሂጄ ልማር ስልሽ እንደዛ የሆነ ሰበብ ትፈልጊያለሽ።
ስለ አባትህ የማልነግርህ የሚረባ ሰው ስላልሆነና ስለማይጠቅምህ ነው።
እማዬ አባዬ እንደዛ እንዳትዩ።
ሞቷል በቃ ለእኔ። እንዴ ምን እየሆንክ ነው? ይሄ የጭቅጭቃችን ርዕስ መሆን አለበት እንዴ? ተው እንጂ አስተውል እንጂ። በጣም ታስብልኝ አልነበር እንዴ? እንሂድ በቃ አሁን ና እንሂድ በቃ። ትንሽ አርፌያለሁ ይበቃኛል። ና ልጄ ተነስ፣ አታኩርፍ። ስታኮርፍ አያምርብህም።
ግን የሆነ ቀን ተመልሳ እንደምትመጣ እርግጠኛ ነኝ። እንደማገኛት አምናለሁ።
አይዞህ ሳሚ፣ ነገሮች መስተካከላቸው አይቀርም። አንተ ብቻ ጠንከር በል።
በቃ ቤዚ፣ አሁን እንሂዳ። እሺ።
አይ እኔ ደግሞ የምር የሞተ መስሎኝ ነበረ።
ያው ሞቷል እኮ አልኩ። እኔ ጋ ይኑር ይሙት እኔ ጋ ከገደልኩት እኮ እንዳለ አይቆጠርም አይደል እንዴ ለእኔ።
ምን ቢያደርግሽ ነው ይህን ያህል የጨከንሽበት? ማለቴ የፈለገ ቢሆን የልጅሽ አባት ነው።
አይ ዳጊ፣ በጣም ቀልደኛ ነህ። ለምን የእኔ አባት አይሆንም? እንኳን የልጄ አባት ገባ። ከበደለ በደሉ ከቅጥ ካለፈ ምን ታደርጋለህ? አውጥቶ ከነ ልጄ እኮ ነው ጎዳና ላይ እየጣለኝ። ዛሬ እዚህ ጋር መቆሜን አትይ ዳጊ። በእኔ ህይወት ውስጥ ብዙ ችግሮች አልፈዋል፣ ብዙ መከራዎች አልፈዋል። ዛሬ ክፋትንም ምንንም ስሰራ ለአንተ በተፈጥሮ ክፉ ሰው መስዬ ይሆናል።
ምንድን ነው ይህን ያህል ምን ብታሳልፊ ነው እንደዚህ?
ተወርቶ ያልቃል ብለህ ነው? ቢቀርብህ ይሻላል። ራስህን ልጠላ ትችላለህ።
የሳሚ አባት ይህን ያህል ክፉ ይሆናል ብዬ አልጠበቅኩም ነበር። ግን ሳሚም አባቱን የማወቅ መብት አለው። በህይወት ካለ ብታሳውቂው ጥሩ ነው።
ኧረ እባክህ አባቱን የማወቅ መብት አለው? አዎ መብት አለው። ፈልጎ ያግኘዋ። እኔ ምን አገባኝ? እኔ መቼም እሱ ፊት አልቆም ከዚህ በኋላ።
ራስን ትጠላበታል ያልሽኝ ክፋት ምን ያህል ቢሆን እስቲ ንገሪኝ።
ምን ማለት ከነገሩ ርዝመት አንጻር እኮ ብጀምርልህም አልጨርሰውም ብዬ ነው። በአጭሩ ግን አንድ ሴት ልጅ የወለደችውን ሕፃን ይዛ ያለምንም ቤት ሳይኖር ማረፊያ ሳይኖር ጎዳና ላይ መውደቅ ማለት እስኪ አስበው እንዴት ነው? አያስከፋም?
በእርግጥ ያስከፋል። ግን ደግሞ እሱም ምክንያት ሊኖረው ይችላል ይሄንን ያደረገበት። ምክንያቱም ማንም ሰው በልጁ አይጨክንም።
ምክንያት ሊኖረው ይችላል አይደል? ስለዚህ ይሄ አውጥቶ መጣል መፍትሄ ነው ማለት ነው።
እኔ እንደዛ አላልኩም። ግን አንቺ ክፉ እንድትሆኚ ምክንያት አለሽ። እሱም ያንን ያደረገበት ምክንያት ይኖረዋል። ቆም ብለሽ እሱን ለማዳመጥ ለምን አልሞከርሽም ነው ያልኩሽ።
ዳጊ፣ እኔ ልንገርህ አይደለ፣ እዚህ ሁሉ ወንጀል ውስጥ ከሂሩት ጋር ልዘፈቅ የቻልኩበት ዋናው ምክንያት እሱ ነው። ከልጄ ጋር ጎዳና ላይ በወደቅኩ ሰዓት ማንም በማያስጠጋኝ ስራ እንኳን ልስራ ብትል ተያዥ ያስፈልጋል አይደል? እንደዚህ ሀገር ላይ ማን ነው ደግሞ ከህፃን ከአራስ ከሚያለቅስ ልጅ ጋር የሚቀጥርህ? ስለዚህ የመጣልኝን አማራጭ በጸጋ ተቀበልኩ፣ ወንጀሉን ማለት ነው። ይሄን ሁሉ ክፋት ሰርቼ ልጄ የተሻለ ህይወት እንዲኖር መረጥኩ። የሌሎቹ ሞት ሳያስጨንቀኝ ቀርቶ አይደለም፣ ግን ልጄን መጥፎ ነገር አስለምጄዋለሁ። ገባ? ለልጅ ገንዘብ ማውጣትና ማብላት መጠጣት በቂ አይደለም። የሁለታችንም ፍቅር ያስፈልገዋል። ማለቴም የእናቱም የአባቱም። ያን ፍቅር ተነፈገ። ከተነፈገ በኋላ ደግሞ ገንዘብ እንዲያጣ አልፈለግኩም። ቢያንስ ተንደላቆ ይኖር። ይሄ ጥፋት የኔ ብቻ አይደለም። ገባ? እዚህ ሁሉ ወንጀል ውስጥ ገብቼ ልጄን ከሰው በላይ በጣም ትልቅ ትምህርት ቤት አስተማርኩት። ያማረውን ሁሉ አበላሁት፣ አለበስኩት። አሁን ምንም የሚቆጨኝ ነገር የለም። ማድረግ ያለብኝን ነው ያደረግኩት። ገባህ አይደለ? አሁን የራስህን ፍርድ መፍረድ ትችላለህ።
አይ እኔ እንኳን ልፈርድ አይደለም የመጣሁት። ለማንኛውም ሂሩትን እንቀስቅሳት።
ለምን? ትንሽ ትረፍ እንጂ።
ምግብ መብላት አለባት።